ህብረት የቢዝነስ ፎረም በኢትዮጵያ በይፋ ስራ ጀመረ። ፎረሙ ኢትዮጵያ በኢንቨስትመንት መስክ የደረሰችበትን ደረጃ ለዓለም ለማስተዋወቅና ማስተካከል ያለባትን የአሰራር ማነቆዎች እንድትፈታ የማግባባት ስራ ይሰራልም ተብሏል። ተጨማሪም አብረን እንከታተል። የአውሮፓ ህብረት ለኢትዮጵያ ሁለተኛዋ ትልቅ የንግድ አጋርና ዋነኛ የምርቶቿ መዳረሻም ነው። የአውሮፓ ህብረት አባል ሀገራት ከ1950ዎቹ ጀምሮ የ60 ቢሊዮን ብር ካፒታል ማፍሰሳቸውም የሚጠቀስ ነው። የአውሮፓ ህብረት የኢትዮጵያ ተወካይም በኢትዮጵያ ያሉ የህብረቱን ባለሀብቶች ከግንቦት 2004 ጀምሮ በማሰባሰብ በችግሮቻቸው ዙሪያ ከኢትዮጵያ መንግስት ጋር እንዲመክሩ ሲሰራ ቆይቷል። በዚህ ዓመት በተወካዮች ምክር ቤት ጸድቆ በወጣው አዋጅ አማካኝነት ግን አሁን በህብረቱ ጥላ ስር ያንቀሳቀስ የነበረውን የባለሀብቶች ጥምረት ህጋዊ ሰውነት አግኝቶ በኢትዮጵያ እንዲንቀሳቀስ የሚያስችል ፈቃድ አግኝቷል። በኢትዮጵያ ያሉ ምቹ ሁኔታዎችን ለመጠቀም የሚያስችልም ተብሏል።
I have been living in this country for 15 years now, so trust me.
ላለፉት 15 ዓመታት በኢትዮጵያ ኖሬያለሁ። እመኑኝ፣ በኢትዮጵያ ያለው እድገት ተጨባጭና የሚታይ ነው። የአገሪቱ ጠቅላላ ሀገራዊ ምርት፣ የህዝቦቿ ቁጥር፣ ለመሰረተ ልማት ስለምታውለው ከፍተኛ ገንዘብ ሁሉ አውቃለሁ። ብዙ ባለሀብቶች ይህን በማየት በኢትዮጵያ ኢንቨስት እያደረጉ ነው። ይህን ስል ግን ችግሮች የሉም ማለቴ አይደለም።
ከግብር አጣጣል፣ ጉምሩክ አሰራር፣ ኢሚግሬሽን፣ የውጭ ምንዛሬና የቢሮክራሲ እንግልቶች ጋር በተያያዘ ፈተናዎች መኖራቸውን ጨምረው የገለጹት ዋና ስራ አስፈጻሚው የአውሮፓ ህብረት የንግድ ማህበር አባላቱን ለመደገፍና ምቹ የንግድ ሁኔታን በኢትዮጵያ ለመፍጠር ከኢትዮጵያ መንግስት ጋር ይሰራል ብለዋል። ህጋዊ የአውሮፓ ህብረት ቀጠና ባለሀብቶች ወኪል ሆኖ የሚንቀሳቀሰው የአውሮፓ ህብረት የንግድ ማህበር የባለሀብቶችን ጥያቄ በተደራጀ መልኩ ለማቅረብና ለመወያየት የሚያስችልም ነው።
ባለሀብቶች አካባቢ የሚታዩ ችግሮችን እንዲያስተካክሉ፣ በተለይ ደግሞ የውጭ ባለሀብቶችን በምን ዘርፍ ላይ እንዲስቡ እንደምንፈልግ ለሌሎችም ጥሩ መስህብ ሆነው ምሳሌ ሆነው እንዲሁም እንዲቀሰቅሱልን ጭምር ኢትዮጵያ ምቹ ናት የሚለውንም እንዲያስተጋቡ እንፈልጋለን። ባለፈው ሳምንትም አምስተርዳም ላይ በነበረን መድረክ ይህን አድርገውልናል፣ ከነሱ የተወከሉ ማለት ነው። ስለዚህ ስራ በአግባቡ ጀምሯል ማለት ነው።
የንግድ ማህበሩ አባላት ሀገሪቱ እየገነባች ባለችው የኢንዱስትሪ ፓርኮች በመግባት ኢንቨስት እንዲያደርጉም ጥሪ ቀርቦላቸዋል። ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሊሙ ቡና በፈረሱላ በ1120 ብር ነው የተገበያየው። ነጭ የወለጋ ሰሊጥ ደግሞ በኩንታል በ2287 ብርም ተሸጧል። ለምሽቱ የነበሩን የቢዝነስ መረጃዎች እነዚህ ናቸው። መልካም ቆይታ።